አላህ ልጅ አለ።
No እኛ እኔ ነገርኩህ እኮ፣ የፈጣሪ ልጆች አይደለንም። እኛ ፈጣሪ ከሴት ጋር ተገናኝቶ የወለደን ልጆች አይደለንም። እኛ ፈጣሪ በአፈርና በውሃ ቀላቅሎ የፈጠረን ጭቃ ሰዎች ነን። ከአፈር የተፈጠረን ሰዎች ነን እንጂ ፈጣሪ የወለደን ሰዎች አይደለንም። እኛ ሲፈጥረን ደግሞ ለባሪያነት ነው።
አዳምጪ፣ አውቃለሁኝ። በገማ ጭቃ ሱራ 15 26 ላይ፣ ሱራ 15 33 ላይ ከገማ ጭቃ እንደተፈጠራችሁ አውቃለሁ። ደግመሽ አትንገሪኝ እሱን። ግን አንድ አካል ልጅ አለ ሲባል ሚስት ሳይኖረኝ ልጅ እንዴት ይኖረኛል ብሎ ካለ ጾታው ምንድን ነው ስልሽ ወንድ አልሽኝ። ቁርአኑ ላይ ሱራ 100
እኔ የፈጣሪ ልጅ አይደለሁም። እኔ ሙስሊም ነኝ። የፈጣሪ ልጅ አይደለሁም። እኔ የፈጣሪ ባሪያ ነኝ። እኔ የአላህ ባሪያ ነኝ እንጂ ልጅ አይደለሁም።
እህታችን እህታችን፣ አላልኩም እኮ እኔ አንቺ ልጅ ነሽ እኮ አልወጣኝም። ቁርአኑ ግን እንደዚህ ይላል። ይኸውልሽ አዳምጪኝ በደንብ። አላህን ልጅ አለው ተብሎ ሲጠየቅ ሚስት ሳይኖረኝ ልጅ እንዴት ይኖረኛል ብሎ መለሰ። ስለዚህ ለአላህ ልጅ
አላለም፣ አላለም፣ አላለም። የለም፣ የለም፣ የለም። ይሄ የለም። እንደዚህ ብሎ ሳይንስ የለም።
ብሏል።
እንደዚህ ብሎ ሳይንስ የለም፣ የለም። ይሄ ከየትም የትም false የሆነ የተሳሳተ information ይዘህ መጣ ሰውን አትበክል please። እፎይ፣ ሰው በራሱ ነው የሚኖረው። Like አሁን ሰው survival ላይ ነው እንጂ ያለው ሰው እንደዚህ ሃይማኖት የለም። እንደዚህ አይነት ሳይንስ የለም።
አዳምጪኝ እሺ።
እየሰማህ ነው።
አላህ ልጅ አለ ሲባል ሚስት ሳይኖረኝ ልጅ የለኝም እንዴት ይኖረኛል ብሎ
ይሄንን ጥያቄ መለስ።
የለም ብለሻል።
የለም፣ ይሄ የተሳሳተ information ነው።
አንብቢ፣ አንብቢ፣ አንብቢ።
የለም፣ እኔ ይሄንን ውሸት የሆነ false የሆነ information አላነብምም አልፈልግምም። ባይሆን ይሄንን ጥያቄ መለስኩልህ በማውቀው አንፃር። ሌላ ጥያቄ ካለ ጠይቅ።
ኧረ ሰብሪና ችግር የለውም።
አላነብልህም።
በህግ አምላክ፣ በህግ
ግን ሌላ ጥያቄ ካለህ መልስ። እኔ በማውቀው አንፃር
ሰብሪና፣ ሰብሪና አንብቢ። ምክንያቱም ይኸውልሽ የመቃብር ቅጣት ሊነካሽ ይችላል። ይህንን በማንበብሽ ራሱ ከመቃብር ቅጣት ልትድኚ ትችያለሽ። ሌሊት ቁርአንን አውቆ አለማንበብ የመቃብር ቅጣት ያመጣል ብሏል ነብዩ። መቃብር ቅጣት ደግሞ መሬቱ ተጣብቃ ሌሊቱ ሙሉ መቃብር ውስጥ ስትቀጠቀጪ እንትን ትያለሽ ማለት ነው። ከሞትሽ በኋላ ሬሳሽ ይቀጠቀጣል። ከዚህ ሁሉ አንብቢ የመቃብር ቅጣት ከሚገጥምሽ።
እሱ አንተ እኔ የምቀጠቀጠው አንተ ስላልከኝና ስላላልከኝ ሳይሆን አሁን እኔ የማውቀውን ጥያቄ መለስኩልህ። አንተም ሌላ ጥያቄ ካለህ አቅርብልኝ።
ሰብሪና ይኸውልሽ ይሄ ክፍል እኮ maybe ይኸውልሽ፣ እሺ እንደዚህ እናድርግ። ቁርአን አለሽ እጅሽ ላይ?
እኔ አለኝ። አዎ፣ ግን እኔ ይሄ ያህል ቁርአን የማውቅ ሰው አይደለሁም። ሐዲስ ነው የማውቀው፣ ሐዲስ ነው የማውቀው። ቁርአን ትንሽ ነው የቀረው።
አዎ፣ ሐዲስ እንጂ ቁርአን አታውቂም?
Yeah፣ ሐዲስ ነው የማውቀው። ቁርአኑን ትንሽ ነው የቀራሁት፣ አልዋሽህም። Yeah፣ በማውቀው አቅም አውቃለሁ። ግን ይሄንን አሁን አንተ የምታመጣውን translator እና translation እኔ ምንም የማውቀው ታሪክ የለም። በማውቀው መንገድ መለስኩልህ። አይሆን ሌላ አንተ ጥያቄ።
እሺ ሰብሪና አዳምጪ። እሺ ያው አዳምጪ።
እኔ ልንማማር የመጣ ነው።
እሺ ልስጥሽ፣ መረጃ ልስጥሽ። Check አድርጊና እኛ ከዋሸን ነገም ተነገ ወዲያም ስለምታገኝኝ እናንተ ቀጣፊዎች ውሸታም። Follow አድርጊኝ። Follow ደግሞ አላደረግሽኝም ነው አድርገሽኛል። Follow አድርጊኝና ካላደረግሽኝ አድርጊኝና ነገም ተነገ ወዲያም አንተ ውሸታም ትይኛለሽ ማለት ነው።
እሺ።
ሱራ 6 ላይ ነው የሚገኘው። ሱረቱ አናም ይባላል። 101ኛው አያ ላይ ነው የሚገኘው። ከ100 ጀምረሽ አንብቢው። አላህ ልጅ አለው ብለው ሲሉ አላህ ደግሞ ምን አይነት ምላሽ ሰጠ? ሚስት ሳይኖረኝ እኔ እንዴት ልጅ ይኖረኛል ብሎ ምላሽ ሰጠ። ስለዚህ አላህ necessarily ልጅ እንዲኖረው ሚስት ያስፈልገዋል ማለት ነው። ምን ይላል መሰለሽ እህታችን፣ maybe አረብኛ ትችያለሽ ወይንስ እንግሊዘኛው ላይ እንሂድበት?
በእንግሊዘኛው ሄደ።
Okay, the messenger of God, may God bless him and grant him peace, said፣ የአላህ መልእክተኛ ወይንም እንደዚህ አለ፣ ሰላም በሱ ላይ ይሁን፣ ሰላም በሱ ላይ ይሁን እና "I saw my Lord in the form of beardless young man"፣ ጌታዬን ፂም አልባ ወጣት ልጅ ሆኖ with curly hair in green meadow፣ ነብዩ ማለት ነው። ጌታዬን ጺም አልባ ፍሪዛም ጸጉር ሆኖ በአረንጓዴያማ ሜዳ ነገር ቦታ ላይ አይቼዋለሁ። ማን ያለው? የሙተሊብ የልጅ ልጅ፣ የአብደላ ልጅ፣ የሙስሊሞቹ ነብይ ሙሐመድ።
First of all ማለት ነው ቁርአን ነቢ መሐመድ አይደለም የጻፈው።
መች ወጣኝ እኔ። ቁርአንን የጻፈው ክርስቲያን ሆኗል።
The messenger of God, the messenger of God ብሎ እኔ አየሁት ብሎ ሲጽፍ እንደዚህ ብሎ በጣም ነቢ መሐመድ አይጽፍምም መጻፍም አይችልምም። ካለ ቁርአን
የቱ ጋር ነው ጻፈ የሚለው? ወለውለስ ጻፈ እኮ አይልም
The messenger of God, may God bless him and grant him peace, said አይደለ አለ ነው የሚለው።
እና ጻፈ መች ወጣኝ። ወይኔ በላቸው፣ ወይኔ በላቸው። ሐዲስ እኮ አለ ነው በቃ። አሁን ደግሞ ስለዚህ ጻፈ የሚል እዚህ ውስጥ የለም፣ አለ ነው። So ያለውን አስተላለፉልሽ። ሐዲስ እንደዛ ነው። ስለዚህ አላህ ምን አይነት ነው ይለናል? ጺም አልባ ወጣት ልጅ።
ሐዲስ አለ አለ ካለ አለ አለ ከሆነ የእናንተ መዝሙር የእናንተ ስብከትስ ምንድን ነው? ተባለ ነው።
ግን እዚህ ጋር ምንድን ነው የሚለው? ተርጉሚልን። እኔ አንቺ እንግሊዘኛሽ ደግሞ በጣም ነው ያምረው። እኔ በመስኮት ነው የተማርኩት። አንድ አንብቢና ተርጉሚላቸው።
የት ጓ?
ከላይ ያለውን ጀምረሽ ቅድም ያነበብሽው።
The messenger of God, may God bless him and grant him peace. That means ሰላምና ክብር በሱ ይስፋ ነው። Said, I saw my Lord in a form of beardless young man with a curly hair and a green meadow. Summary of the Hadith scholar ruling, authentic with chain of transmission.
ከላይ ያለውን ተርጉሚ።
Oh, curly hair ሆኖ በ meadow ምን እንደሆነ አላውቅም። Beardless ጺም የሌለውና curly hair ሆኖ የሆነ green garden ውስጥ ነው ምናምን ውስጥ አየሁት ነው የሚለው። ይሄን ከየት ነው ያመጣኸው?
ማንን?
ከየት ነው ያመጣኸው?
ማን ነው ይሄንን ያለው?
Messenger of God.
ማን ነው እሱ የሰውዬ?
ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም።
አላህን ነው ያየው አይደለ? በምን አይነት ቦታ? አረንጓዴ ቦታ። እሺ፣ አረንጓዴ ሜዳ ላይ የሚሆን ጺም አልባ ፍሪዛም ሆኖ
ሲጀመር አላህን ማለት ነው ማንም አላህን አላየውም።
Wow, thank you። ነብዩ
ከመጀመሪያ ስናነሳ ነው ይሄ የተሳሳተ information ነው እዚህ ጋር ያመጣኸው። አላህን ማንም አላየውም። አንድ
ሚሽካት አልመሳቢ ላይም አንብቢው። ሚሽካት አልመሳቢ 725ንም ደገመሽ በሌላ ሐዲስ ደግሞ።
What do the angels near my presence dispute about? I replied,
No, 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 no። ኧረ ተርጉሚው።
Best. Then he
ተርጉሚ። ኧረ ሄድሽበታ።
What?
ተርጉሚው፣ እየተረጎምሽ እንድንረዳ በጣም አፈጠንሽው። ምንድን ነው እሱ?
No, እኔ form እንትኑ እያነበብኩት ነው እንድረዳው ነው።
እንዴ እየተረጎምሽልን እንጂ እኛ ደግሞ እንግሊዘኛ ይገባንማ። እኔ ውድ ቀስ ብለሽ እንዲገባን አድርገሽ ከስር ያሉት እንዲገባቸው ቀስ እያልሽ እየተረጎምሽ።
My Lord in a most beautiful form ማለት ፈጣሪን በጣም በሚያምር form አየሁት። እሺ።
አይታይም ብለሽ ነበር። ሐዲስሽ ደግሞ አየሁት ይላል። ነብይሽ ነው ያለው አይደል? ይሄንን
And he said, okay, አንዴ አትነቃንቀው። እኔ ከየት እንደምታመጣው እንደዚህ አይነቶችን by the way ሁሉም translator ትክክለኛ translator አይደሉም።
መልካም።
ለምንድን ነው የምታሾፈው?
በሌላም ሐዲስ ላመጣልሽ እችላለሁ። ይበቃሻል ይሄንኛው።